የሐምሌ 25 የቀን ከሌት ፕሮግራም ጀምሯል። በዛሬውም የቀን ከሌት ፕሮግራማችን እንደተለመደው ዜናውን በቀልድ እያዋዛ እናቀርብላችኋለን። ቀጮ ደግሞ ቆንጆ interview ይኖራታል። ከዛ በመቀጠል ደግሞ በዜናው ዙሪያ አጠር ያለ ጭውውት ይኖረናል። ረዴትና ብሬ ያቀርቡታል። የአሜሪካው ፕሬዝደንት ጆ ባይደን ኮቪድ-19 ከተገኘባቸውና ነፃ ናቸው ከተባሉበት ቀናት በኋላ በድጋሚ በተደረገላቸው ምርመራ ቫይረሱ አሁንም እንዳለባቸው ሐኪሞች ገለጹ። ይሄንን ነገር ግን እሳቸው ሳይሆኑ አይቀሩም እየሄዱ የሚይዙት። ምን አለች ትሉኛላችሁ? ገና ደግሞ በ monkey pox ይያዛሉ። ደግሞ ብዙም ሊገርማችሁ አይገባም፣ ያው እድሜው ነው። ብቻ አሁንም ክትባቱን ይጠቀማል እንዳትሉ።
እንግዲህ ራሽያ፣ ቻይና እና ሰሜን ኮሪያ ሲጠሏቸው ሰውየውን የሚወዳቸው ያለ አይመስልም ነበር። ያው በሽታም ቢሆን እንግዲህ ባለመልቀቅ ፍቅሩን እየገለጸላቸው ስለሆነ በሁሉም የተጠሉ አድርጎ መሳል አይቻልም። ግን ምን ነው ተመላለሰባቸው? ባይደንም እንደ ቦሪስ ሹልክ እያሉ ይጨሱ ይሆን እንዴ? እንደዚህ እንግዲህ ኮቪድ አለቅ ብሎ ችክ ሲል ግን የትራምፕን በረኪና የመጠጣት ምክር ጥቅም ላይ እንዳይውልም ያስፈራል። ደግነቱ መድኃኒትም ቢሆን ዴሞክራቶች ከሪፐብሊካን ምክር አይወስዱም እንጂ ይሄኔ ሰውየው ተሰናብተናቸው ነበረ። ባይደን አልሻል ካላቸው ግን የዋይት ሀውሱን ዶክተርም ቢሆን ከጡረታ ላይ ሊጠሯቸው ይችላል። ባይደን በማክሰኞና አርብ መካከል በተደረጉላቸው አራት ምርመራዎች ውጤታቸው negative የነበረ ሲሆን የቅዳሜው ምርመራ ግን ቫይረሱ እንዳለም አመልክቷል። ባይደን ግን ኮቪድ አኩኩሉ እየተጫወተባቸው ብቸኛው መሪም ይመስላሉ።
የታይለር ስዊፍት የካርበን ዳና ማለትም በእሷ ምክንያት ዓለም ላይ የምትለቀው የካርበን መጠን ከመደበኛ ሰው 1185 እጥፍ መሆኑ ተገለጸ። ብቻዋን እኮ አንድ ስብሰባ ውስጥ ብናስገባት የካርበንን ልቀት በደንብ እንቀንስ ነበረ። የእሷን ካርበን ልቀት እንደ ሀገር እኮ የሚለቀው ትንሽ ነው። እዚህ መታ ልምድ ትውሰድ፣ ችግኝም ትትከል። እኛ በግለሰብ ደረጃ የምንለቀውን የካርበን ዳና በትንፋሻችን ብቻ ነው።
ይሄ የሚያሳየው እኮ ከአንድ ሀገር በላይ ግለሰቦች ለዓለም አየር ተጽዕኖ እንደሚያደርጉ ነው። ሌላው ይቅር፣ አሁን በአውሮፓ ላለው ሙቀት ታይለር ስዊፍት ትልቅ ሚና አላት ነው። ከ July 1 እስከ July 29 170 በረራዎችንም በግል ጀት ታደርጋለች። አስቡት፣ በቀን ከ5 እስከ 6 በረራዎችን ታደርጋለች ማለት እኮ ነው። እንግዲህ የእኛ ሕዝብም celebrity ዎች ለምን በሊሞዚን ሄዱ ጉረኛ ናቸው ላሉት ይቅርታ ይጠይቃሉ። 170 ጊዜ እኮ የበረረ ሰው አይደለም ጀት የለንም። የጦር ጀታችን ራሱ የዚህን ያህል አልበረረም። እና ታይለር ከዚህ በኋላ መሄድ ያለብሽ ኮንሰርት ሳይሆን የመሪዎች ስብሰባና የአየር ንብረት ፎረም ላይ መሆን አለበት።
ከ3 ዓመታት ገደማ በፊት አንድ ጥንታዊ የሆነ የአርበኛ ቤት መፍረሱን ተከትሎ አፍራሹ ቅርስ መሆኑን አላውቅም ነበር ሲል መናገሩን አዲስ ማለዳ ዘገበ። ሰው በማይኖርበት ሰዓት መጥተው እያፈረሱ እንዴት ይወቁ? ድንገት ቦምብ የጣሉበት እንጂ ፈግተው ያፈረሱት እኮ አይመስሉም። ደግሞ ሲያፈርሱት አሁን ከዚህ የተሻለ ህንፃ ሊሰሩበት አይመስሉም። ቤቱን ለማፍረስ ሲከብዳቸው ግን ቅርስ መሆኑን መጠርጠር ነበረባቸው። አዎ።
አሁን እናንተን ከጣሊያን እንዴት ነው ለይተን የምናያችሁ? ያኔም የአርበኛ ቤት ፈርሷል። ከ3 ዓመት በፊትም የአርበኛ ቤት ፈርሷል። አፍራሹ አካል ለነገሩ ካፈረሰ በኋላ ነው ምንድን ነው ያፈረስኩት ብሎ የሚጠይቀው። የሰው ቤትም ሲፈርስ ፍርስራሽ ውስጥ ነው የቤት ስልክ ሲያገኙ የሰው ቤት ነበር የሚሉት። የቀሩትን እንታደግ፣ ይሄ እንኳን ትምህርት ይሁናችሁ ብለን እናልፋችሁ ነበረ፣ ግን የሚሆን አይነት አይደለም። ለምሳሌ ተውት።
ጆ ባይደን ትራምፕ አያደርገውም ሲሉት የነበረውን አጥር በአሪዞና በከፊል እየገነባው እንደሚገኝ ፎክስ ኒውስ ዘገበ። አደራ ባይደን፣ አሁንም እንደጀመርነው እንጨርሰዋለን እንዳይሉ ደግሞ። ትራምፕም ሀሳቤን ተሰረኩ ብሎ ይኔ ብቻውን ጨልሏል። ማንም እኮ ስራ ያላቸው የለም። ታሟል አይደል እንዴ? አርፎ አይቀመጡ። ሊዝ ትረስ የእንግሊዝ ጠቅላይ ሚኒስትር ሆነው ከተመረጡ የትምህርት system ኡን እንደሚያስተካክሉት ቃል ገቡ። የተማሪው ምርጫ እንደማያገኙ ከወዲሁ አረጋግጠዋል ማለት ነው። ሰው ለምንድን ነው ግን ጠቅላይ ሚኒስትር ሆኖ ራሱን ትምህርት ሚኒስቴር የሚያደርገው? ለነገሩ እንግሊዝ ውስጥ ምን አደርጋለሁ ይበል፣ ያው መንገድ እሰራለሁ አትል ነገር።
ዴሞክራቲክ ሪፐብሊክ ኦፍ ኮንጎ 650 ቢሊዮን ዶላር ሊያስገኛት የሚችል 27 የነዳጅ ብሎኮችና 3 የጋዝ ብሎኮችን ለጨረታ አቀረበች። ይሄ ማለት ከአሁን በኋላ ብድር ለመጠየቅ ሩቅ አንሄድም ማለት ነው። ስደትም ሩቅ መሄድ አይጠበቅብንም። የተገኘበት ቦታ ግን ልገንጠል አላለም እንዴ? የኮንጎ ባለስልጣናት እንኳን ደስ አላችሁ። ህዝቡን እንኳን እንኳን ደስ አላችሁ ለማለት ይከብዳል። ኮንጎ ድህነትን መዋጋት እንጂ የአየር ንብረት ለውጥን መዋጋት ላይ ብዙም አልተጨነቃችሁም። 132 ደንብ አስከባሪዎች ላይ እርምጃ ሊወሰድባቸው ነው ሲል አዲስ ማለዳ ዘገበ። ችግሩ እኮ ደንቡን እኮ በቅጡ አለማወቃቸው ነው። ራሳቸውም ከመንገድ ላይ ልብስ ሲገዙ ተይዘው ይሆናል እኮ ለዚህ የበቁት። ይህንን እንኳን ከትራፊክ የተማሩትም ይሆናል። ለማንኛውም 132ቱ እርምጃ ከተወሰደባቸው ከተማ ውስጥ የሚቀሩት ትንሽ ናቸው። ስራችሁን ስሩ። ኢትዮጵያ የአህያ ስጋና ቆዳን በመላክ 600 ሺህ ዶላር ገቢ አገኘች። ኧረ ለ600 ሺህ ብለንማ ኃጢአት አንስራ። ይሄ እኮ መኗቸውን ራሱ አይችልልንም። አሁን የአህያ ቆዳ እንዴት ነው ግን የሚለበሰው? መንገድ ላይ ስትሄዱ አመዳም ጃኬት ካያችሁ የአህያ ቆዳ ጃኬት ነው ማለት ነው። ይህንንም ስጋ እንግዲህ የቻይና ሴቶች ሊወዱት እንደሚችሉ ጥርጥር የለውም። ያለ ፓራሹት ከአደጋ ለማምለጥ ብሎ የዘለለው ፓይለት ሞቶ ተገኘ። ታዲያ ምን እንዲፈጠር ጠብቆ ነበረ? ትንሽ ብሶት ሳይኖርበት ግን አይቀርም። ይሄ ፓይለት አደጋ ሲፈጠር መዝለል እንዳለበት ሳይሆን አይቀርም ግን የተማረው። High school ን እየዘለለ ተምሮ መሆን አለበት piloting መማር የጀመረው። ዣንጥላ እንኳን ይዞ አይወርድም። ለማንኛውም ግን ነፍሱን ይማር። በመቋዲሾ ከተማ በአይሱዙ የኬንያ ነው ተብሎ የተገመተ ሚራ ጫት በአደባባይ ለሕዝቡ በነፃ ሲበተንና ሕዝቡም አይሱዙን እየተከተለ ሲለቅም የሚያሳየው ቪዲዮ አግራሞትን ጭሯል። ይሄ ሁላ ነገር ግን ከኢትዮጵያ ጫት ጋር ለመፎካከር እንደሆነ ተደርሶበታል። መስበሪያውንም እንግዲህ በአይሱዙ መጥተው እንደሚበትኑት እምነታችን ነው። ሚራ ማለት በነገራችን ላይ ለኬንያ ወንዶ ወይም ደግሞ በለጮ እንደማለት ነው። እንደሚታየው ከሆነ ደግሞ ከዚህ ሀገር አንጻር ምንም አልተስገበገቡም።
የኬንያ ነጋዴዎች ጭንቅላታችሁን እየተጠቀማችሁ ነው። ከባድ ማስታወቂያ ነው። የኢትዮጵያ የጫት ነጋዴዎችም ይህንን challenge በቅናት ሶማሊያ ላይ እንዳትጀምሩት። እዚህ ጀምራችሁ ደግሞ ህዝቡን እንዳታጋድሉት። ግን የዘይት፣ የሳሙና፣ የቦንዳ ነጋዴዎች ለእናንተ በሩ ክፍት ነው። ጫቱ ግን እንዴት ቢያስጠላ ነው ባይሱዙ የሚወረወረው። ይህንን ያደረገው የፖለቲካ መሪ ቢሆን የህዝቡ ጥያቄ መለሰ በሚል ተመርጦ ነበር። የጫት ነጋዴ የሆነ night club ላይ ብር እየበተንክ ሲያልቅብህ ልታደርገው የምትችለው ነገር ይሄ ነው። አሁን ይሄንን እያደረገ ያለው ሰውዬ የአመቱ በጎ ሰው ላይ ስሙ የሚጠብቅ ይሆናል። አረ ለነዳያንም እረዳለሁ ምናምን ይል ይሆናል። የሶማሊያን ፖሊስ ግን ይህንን ሲያደርግ ዝም ማለት አልነበረበት። ምን ለነገሩ እነሱም እየለቀሙ ነው። ሶማሊያ ውስጥ እንግዲህ ከዚህ በኋላ እብዶች የተቃመ ጫት አይዙም ማለት ነው። ጥሩ ነው።
ህንድ ፕሬዝዳንት አድርጋ የሾመቻቸው የባህል መሪዋ ደሩፓዲ ሙርሙ ቃለ መሐላ ፈጸሙ። አሁን በላም ካልሆነ በምን ይሆናል ቃለ መሐላ የፈጸሙት? እኛ ጋርም በየቀኑ ጠዋት ጠዋት ቃለ መሐላ የሚፈጽሙ ሰዎች በዝተዋል። ስለዚህ እሷንም በየቀኑ ብትገባ ያው ቀላል ነው። መስፈርቱ ግን ምን ነበረ? የባህል መድኃኒት ቅመማና ስነ ዜጋ ትምህርትን A ማምጣት ነው። የባህል ወረራ መከላከል የሚያስችል መድኃኒትም ይኖርበታል። የትምህርት ሚኒስቴር ብርሃኑ ነጋ 2014 የ12ኛ ክፍል ብሔራዊ ፈተና በ12 የተለያዩ ኮድ በጥያቄ አቀማመጡ ስብጥር ለመስጠት ዝግጅት እያደረገ እንደሚገኝ ተነገረ። Surprise! በዚህ አካሄዱ ከትንሽ ጊዜ በኋላ አንደኛ የሚወጡ ብቻ ተመርጠው ነው ዩኒቨርሲቲ የሚገቡት። እንግዲህ አሁን የሚቀረው አማራጭ ከሰነፍ ተማሪ ጎን ተቀምጦ እሱ ያልመለሰውን መልስ በመመለስ እድላችሁን መሞከር ነው። አንብቡ ደግሞ፣ እነሱ እስከሚዘጋጁ እናንተ ለኩረጃ መዘጋጀት መቼም አያቅታችሁ።
እንግዲህ ተፈታኞች ያላችሁን ወር ተጠቅማችሁ አንብቡ። ቢያመልጣችሁ የቲክቶክ ቪዲዮ ነው። መቼስ ከዚያ አይብስም። እሱ ብቻ አይደለም፣ ፈተናው በዩኒቨርሲቲዎች በፌዴራል ተቋማት እንደሚሰጥም ተገልጿል።
ይሄ ማለት አይበለውና ውጤት ባይመጣላችሁ ራሱ ከግቢ ተጭሬ ነው ለማለት ይመቻል። ደግሞ አይዟችሁ፣ መንግስት ነው ወደ ዩኒቨርሲቲዎች የሚወስዳችሁ። ምናልባት ፈተናውም ከክልላችሁ ውጪ የማድረግ እቅድ አለው። ያው ሀገር አይታችሁም ትመለሳላችሁ። ጥሩ ነው። ቢያንስ 100 ኪሎ ሜትር በላይ ተጉዘን ነበር ፈተና የምንፈተነው ብላችሁ ለልጅ ልጆቻችሁም መምከር ትችላላችሁ። ሌላውን ለማስታወስ ያህል የመውጫ ፈተናም እንዳለ መርሳት የለባችሁ። ለጠቅላላ እውቀት ነው።
ልዑል ቻርለስ የእንግሊዝ ንግስት አልጋ ወራሽ ከኦሳማ ቢንላደን ቤተሰብ ፋውንዴሽን በ charity ሰበብ 1.2 ሚሊዮን ዶላር መቀበሉ ተገለጸ። ኦሳማ ቢንላደንም ይረዳል ማለት ነው። አሁን ዋናው አሸባሪ ማን እንደሆነ የታወቀ ይመስለኛል። ይሄ የአገልግሎት ክፍያም ሊሆን ይችላል። የኤሌክትሪክ ኃይልን ለመቆጠብ ሰራተኞች ከረባት እንዳያስሩ የስፔን ጠቅላይ ሚኒስትር ጠየቁ። ከዚህ ሁሉ እኮ መብራት ሽጡልን የተሻለ አማራጭ ነው። በዛ አይነትማ ልብሳችሁ ቢጨማደድም ችግር የለውም ማለቱ ይሻላል። አንፈርድም ግን እኛም እኮ የኑሮ ውድነቱን ለማረጋጋት ጎመን እየበላን ነው።
ጠቅላይ ሚኒስትሩ ግን ስለ ካውያ ወይ ስለ ምጣድ እንጂ ስለ ከረባት ማሰር የሚያወሩ አይመስሉም እኮ። ቆይ ግን የ space ከረባቶች በኤሌክትሪክ የሚሰራ ቬንቲሌተር ይኖራቸው ይሆን እንዴ? ማለቴ ባይጠየቁ ራሱ ከሙቀቱ የተነሳ ከረባት የማይተው ከሆነ ከረባትን ማሰር እንደ ሃይማኖት ተቀብለውታል ማለት እኮ ነው። በተገለጸው ሙቀት ከረባትን አድርጎ መንቀሳቀስ ራሱ እኮ ራስን ከማጥፋት ሙከራ ተለይቶ አይታይም። ጠቅላይ ሚኒስትሩ ማድሪድ ውስጥ በሰጡት ጋዜጣዊ መግለጫ ላይ ከረባት እንዳላሰሩም ገልጸው ሚኒስትሮቻቸውም ሌሎች ባለስልጣናትም እንዲሁም ደግሞ በመንግስትና በግል ተቋማት ውስጥ ያሉ ሰራተኞች ከረባት ማሰር እንዲያቆሙ መክረዋል። ስለዚህ ከዚህ መግለጫ በኋላ ከረባት ያሰረ ሰራተኛ ሲታይ ሰዓት እላፊ እንደ ጣሰ ወጠጤ ከግልምጫ እስከ እርግጫ ሊቀምስ ይችላል ማለት ነው።
አብረናችሁ የነበርነው ፍቅርና ረዱ ነን። ከቀሪ የቀን ከሌት ዝግጅቶች ጋርም አብራችሁ ነው።
ትችላለህ፣ ማድረግ ትችላለህ። ይህን ፈተና አልፈህ ዩኒቨርሲቲ ትገባለህ።
አንተ እርግጠኛ ነኝ አልሰማህም።
በምን አወቅሽ?
ብትሰማ ኖሮማ እዚህ ቁጭ ብሎ የማንበብ ሞራሉ አይኖርህም ነበር።
ይኸውልሽ፣ ምንም አይነት negative ነገር መስማት አልፈልግም።
No, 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 negative እኮ አይደለም። ይኸውልህ የ12ኛ ክፍል ፈተናችን 12 የተለያየ ኮድ ነው ያለው። እሱ ይገርማል እንዴ! ጭራሽ ከከተማ ውጭ ነው የምንፈተነው። I think አሁን negative መሰለ መሰለኝ።
ለነገሩ ምንም ነገር ማድረግ እንችላለን። የተፈጠርነው ነገሮችን ለመሳብ ነው። ስለዚህ በዛውም ሀገራችን ማየት እንችላለን።
ቆይ ቆይ፣ ወዴት ልትሄድ ነው?
ትንሽ አርምሞ ማድረግ አለብን። ዝም ብዬ እኮ ነው የማነበው። ምንም አላመጣም። በዛ ላይ ኑሮ ራሱ ከባድ ነው።
አንተ የተባለውን ሰማህ?
ፈተናው ተራዝሟል ተባለ አይደል? ወይኔ እስከ ዛሬ ብሰራ ይሻለኝ ነበር።
ኧረ አልተሰረዘም። የዘንድሮ የ12ኛ ክፍል ፈተና ማለት ነው የተለያየ 12 ኮድ ነው ያለው። እሱ አይግረም ደግሞ ከከተማም ውጭ ልንፈተን እንችላለን።
አውቄው ነበር። በቃ ጉድ ሆንን። እሺ ማናውቀው ሀገር ሄደን ምን ልንሆን ነው?
ይሄ እባክህ አታካብድ።
አስበሽዋል ግን አየሩ ራሱ ላይስማማን ይችላል።
ለሩጫ ነው እንዴ የምትሄደው?
ትምህርት ከሩጫ በምን ይለያል? ይህም ደረጃ ያም ደረጃ። አስበሽዋል ግን መኪናው ቢያመልጠኝ እኮ በዛው ጠፋው ማለት ነው።
ወንድ ልጅ ነህ፣ ትራንስፖርት ይዘህ ትመለሳለህ። ምንድን ነው?
ቆይ ሽፍታ ቢያገኘንስ?
አንተ ደግሞ ምንድነው አንድ ቀን እንኳን ተሳስተህ ጥሩ ነገር ብታወራ።
ወይኔ በቃ አለቀልኝ ማለት ነው። አምላኬ ሆይ ይህን ፈተና እርዳኝ እንጂ ካሁን በኋላ አጠናለሁ፣ ጥሩ ሰውም እሆናለሁ።
Hi።
ሰላም ላንቺ ይሁን እህቴ።
እኔ የምልህ የተባለውን ሰምተሃል እንዴ?
ብሰማ ምን አስደበቀኝ? ብዙ ጊዜ ለፈጣሪ ስለሰጠው አልሰማሁም።
ይኸውልህ የዘንድሮ የ12ኛ ክፍል ፈተና 12 የተለያየ ኮድ ነው ያለው። እሱ ብቻ ደግሞ አይግረምህ፣ ከከተማም ሁሉ ውጭ ልንፈተን እንችላለን።
ምን? ፈጣሪ አሁን ችግሬን በደሌን ተነጋግረን እሺ ብለኸኝ።
ትምህርት ሚኒስትር እኮ ነው።
ይሁና፣ ድሮም ሰይጣን እንደሚፈትነኝ አውቅ ነበር። ያው የምንፈተንበት ቦታ ቤተክርስቲያን የሚኖረው እንጂ ችግር የለውም። ሰይጣን ደስ አይበለው። ተመስገን ነው።
እሺ በቃ እኔ ልሂድ።
ድሮም ሰይጣን አይቆይም።
ነግሬ ከሰው እኩል ባረኩ። ወይኔ ድሮም ጥፋተኛ እኔ ነኝ።
እንግዲህ ፈተና ተጀመረ።
የሐምሌ 25 የ2014 ዜናዎቻችንን ይዘን መጥተናል። በእያንዳንዱ ጉዳይ ላይም ለመጨዋወትና ያለውንም አመለካከት ለማድመጥ ብሬን ይዘነው ቀርበናል።
አክቲቪስት ይመስል ንግግሩን ለማድመጥ አትበይ። እኔ ለማረፍ ነው የመጣሁት።
እሺ እረፍ። ዛሬ በ132 ደንብ አስከባሪዎች ላይ እርምጃ ሊወሰድባቸው እንደሆነ አዲስ ማለዳ ዘግቧል።
ምን ለማድረግ እንደፈለግሽ ተነቅቶብሻል። በተቀመጥኩበት ዜናውን እየነገርሽኝ ያለሽው ትንታኔው ልትሰሚ ነው። ነገርኩሽ፣ እኔ ለማረፍ ነው የመጣሁት።
ትንታኔ የለህም ማለት ነው?
አለኝ። 132 ደንብ አስከባሪ አይደል ያልሽኝ? ከተማው ላይ ደንብ አስከባሪ የለም እና አዲስ አበባ የተለመደ ክንውኗን እያከናወነች ትገኛለች። የታዘብኩት ነገር ቢኖር ደንብ አስከባሪዎች አድማ መውጣት እንደማይችሉ ነው። አድማ ቢወጡ ልብ ላይባሉ ይችላሉ። ለማንኛውም ከወዲሁ ካልተጠነቀቁ ደግሞ ቀጣይ ተረኞች ተራ አስከባሪዎች ናቸው።
ሊሆን ይችላል። እና ምን ለውጥ ይፈጥራል ብለህ ታስባለህ?
እንግዲህ ከአሁን በኋላ ደንብ አስከባሪዎች በሀቀኝነት መስራት ይጀምራሉ ብዬ አስባለሁ። ሌላው ቢቀር ዩኒፎርም ለሚሸፍነው ነገር ውስጥ ለውስጥ መንገድ ከሚገኘው በተወሰደ ልብስ አይዘንጡ ብዬ አሳስባለሁ። አንዳንዴ የተማሪ ስካውት ሁሉ እየመሰሉኝ ይቸገራሉ።
እሺ፣ ጆ ባይደን በኮቪድ ተይዘዋል።
ድጋሚ?
ለሶስተኛ ጊዜ።
ቡና ያደረጉት እንደ እሳቸው ደግሞ ወይስ ነገር በሶስት ይጸናል ብለው ነው? ይመቻቸው። ሶስተኛ የመጨረሻ እንደሚሆን ምኞቴ ነው።
ማለት የመጨረሻ እንዲሆን ነው?
ከሶስተኛ በኋላ እንደማይዛቸው ምኞቴ ነው። የሆነ ሆኖ ማለቴ ነው። አውቀውም እንደሆነ አንዳንድ የውስጥ አዋቂ ምንጮቼ ነግረውኛል። ተኝቶ ነው የሚውለው። ከባለፈው በኋላ ደግሞ እንቅልፍ ሱስ ሆኖበታል። ለረፍት ብሎ እንዳደረገው ግምት አለኝ። ደግሞ የሩሲያ ነገር ራሱ ሌላ ኮቪድ ሆኖባቸዋል።
ጥሩ።
ኮቪድ ግን ቀሽም በሽታ እንደሆነ ያወቅኩት የ84 ዓመት ሰውዬ ሲያንገላታ ነው። አሁን ለማረፍ ነው የመጣሁት። አትጨቅጭቀኝ።
ብዙ አወራን እኮ፣ እንቀጥል። በሞቃዲሾ ከተማ በአይሱዙ የኬንያ ነው ተብሎ የተገመተ ሚራ ጫት በአደባባይ ለሕዝቡ በነጻ ሲበተንና ሕዝቡም አይሱዙን እየተከተለ ሲለቅም የሚያሳየው ቪዲዮ አግራሞትን ጭሯል።
ታዲያ ይሄ ይገርምሻል እንዴ? የመጀመሪያ ክትባት እኮ እንደዚህ ነው የሚሰጠው። ይህ ሰውዬ ቢዝነሱ fail እንዳደረገ መገመት አይከብድም። ወይም ጀማሪ ነጋዴ ስትሆኚ የምርቃና ምርቃት ለማግኘት ይህን ማድረግ ይኖርብሻል። ይህ ጦርነት እንደ ኬንያና ሶማሌ የተመቸው የለም። የዚህ ነፃ ጫት ዋና ዓላማ ምን እንደሆነ መመልከት እንዲችሉ ምኞታችን ነው።
ልክ ብለሃል።
ልክነቱን ተይው። ደግሞ እኔ ስተነትን መች ተሳስቼ የማውቀው ነው። እኔ ኢኮኖሚው ላይ፣ ፖለቲካው ላይ፣ ስርዓተ ጾታው ላይ የተንተከተከ ትንታኔ ሳይፈጸም ቀርቶ ያውቃል? አያውቅም። አሁን ልረፍ።
እረፍ። ከብሬ ጋር የነበረን ቆይታችን እዚህ ላይ ያበቃ። ቻው።